ምዕራፍ 19 እናወጣለን። መጽሐፈ ነገሥት ቀዳማዊ መጽሐፍ ቅዱስ የያዛችሁ እግዚአብሔር የተባረከ ይሁን። ገጽ 293። ጌታ መልካም ነው። ዛሬ የምንነጋገርበት ምዕራፍ 19 ቁጥር 9 ያለው ሐሳብ ነው የምንመለከተው። በጌታ ስም አነባዋለሁ። እዚያም ወዳለው ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴም ሊወስዷት ይሻሉ አለ። እንደገና ቁጥር 13 ወደ መጨረሻው አካባቢ እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድጋሚ ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እያለ ይደግመዋል ማለት ነው። የኤልያስን አገልግሎትና ሕይወት ሁላችንም የምናውቀው ነው እና እዚህ ላይ ምዕራፍ 18፣ ምዕራፍ 17 በከፍታ አገልግሎቱን ካገለገለ በኋላ ምዕራፍ 19 ግን ነገሮች ሲቀየሩ ታያላችሁ። እና ምዕራፍ 19 ላይ ቁጥር 1 ጀምሮ ስንመለከት አክዓብ false report አቀረበ ለሚስቱ ለኤልዛቤል። ያልሆነ ሪፖርት ነው የተናገረው። እና አክዓብም ኤልያስን ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲቱ ነፍስ ባላደረጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። ከዛ በኋላ ቁጥር 3 ጀምሮ ኤልያስ ወደ ሌላ ዝቅታ ሲገባ ታያላችሁ። ወደ ቁልቁለት ሲያመራ ነው የምናየው። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ እንደገና ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ብቻውን ሄደ። መጥቶም በክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ ይላል። ኤልያስ በጣም የተወደደ የእግዚአብሔር አገልጋይ ነው። ሁላችንም የምንወደው፣ በእግዚአብሔርም የተወደደ በእስራኤልም የከበረ የእግዚአብሔር ሰው ነው። ኤልያስን the champion of God ነው እያሉ ቅጽል የሚናገሩት። በቃ ሻምፒዮን ነው፣ ትልቅ ጀነራል፣ በእምነት አርበኝነት በጣም የተወደደ ሰው ነው። ሁላችንም እናውቀዋለን። ያደረገውን ነገር ሁሉ በጣም አስደናቂ ነገር ነው። እና እንዲያውም ኤልያስ የሚለው በተለይ የኤልያስ መንፈስ አካባቢ እሱ የሰራበትን መንፈስ እንደ መድኃኒት ነው የሚታየው። ራሱ ስሙ በእርሱ የሰራ የእግዚአብሔር ኃይል በዘመናት መካከል እንደ መድኃኒት ነው የሚታየው። በጣም በችግርና በመከራ ጊዜ በቃ በኖረ የሚባል እሱ ቢመጣ ነገር ሁሉ እንደሚሳካ ነው እስራኤሎች በቃ ኤልያስን ሲያስቡ ከዛ በኋላ ማሰብ የጀመሩት ማለት ነው። የሚገርም ነው። እና እግዚአብሔርም ራሱ እንደ መፍትሄ ነው። በቃ ለህብረተሰብ፣ ለቤተ ክርስቲያንም፣ ለቅዱሳንም እንደ መፍትሄ አድርጎ የሚያቀርበው እሱ ነው ማለት ነው። እና እንደምታውቁት ሚልክያስ ምዕራፍ 4 ለእስራኤል ሁሉ ስርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ ይላል። ቁጥር 5ና 6፣ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። የሚላክ የሆነ እንደ መድኃኒት፣ እንደ አንቲባዮቲክ በቃ በብዛት ለሁሉም ዘመን የሚሰጥ እንደ መድኃኒት ነው ኤልያስ ማለት። እናንተ መድኃኒት ናችሁ። አሜን። መድኃኒት እግዚአብሔር ሲጠራን በቃ እንደዛ ነው። ዝም ብለን ተራ ሰዎች እንዳልሆናችሁ እግዚአብሔር ዝም ብሎ አልሰበሰባችሁም፣ አልጠራችሁም። እና ብናድግ ብናድግ እግዚአብሔር ቢሰራብንና ቢጠቀምብን መድኃኒት እንድንሆን ነው የእግዚአብሔር ሐሳብ። እንደዛ ነው። እሱን እልክላችኋለሁ። እሱ እኮ የለም፣ ያለፈ ነገር ነው እኮ ማለት፣ ግን እሱ እንደሱ አይነት ሰው፣ እንደሱ አይነት አገልግሎት የሚያገለግል እልክላችኋለሁ። እግዚአብሔር ነው የሚላቸው። ከዛ በኋላስ መጥቼም ምድርን በእርግማን እንዳልመታ መድኃኒት እሱ ነው። እስቲ አሜን። በቃ እግዚአብሔር ምድርን እንዲያድን በጸሎታችሁ ሊሆን ይችላል፣ በምልጃችሁ ሊሆን ይችላል፣ በስብከታችሁ ሊሆን ይችላል። I don't know, somehow ግን እግዚአብሔር ምድርን እንዳያጠፋ፣ you know፣ እርግማን በእርግማን እንዳትሆን፣ ምድር እንዳትበላሽ የሚልከው ሰው፣ እግዚአብሔር የሚያመጣው ሰው፣ እግዚአብሔር የሚያስነሳው ሰው ማለት ነው። እና እሱ በቃ የአባቶችን ልብ ወደ ልጆች፣ የልጆችንም ልብ ወደ አባቶች ይመልሳል። በቃ መላሽ ነው፣ መልስም ነው፣ መላሽ ነው። መልስ ያደርጋል እግዚአብሔር። እና ይሄ መንፈስ ለሁላችንም ያለ መንፈስ ነው፣ እግዚአብሔር የሰጠ መንፈስ። እና በማርቆስ ምዕራፍ 9 ላይ ስታነቡ እስራኤላውያን ይጠይቃል፣ ኤልያስ እኮ ይመጣል ነው የሰማነው እያሉ ጌታን ይነግሩታል። ይመጣል፣ እሱ ነው መፍትሄ ብለው ያስባሉ። እሱ ነው መፍትሄ፣ እሱ ነው መድኃኒት ብለው ያስቡና ይመጣል ሲሉት፣ ያው መጥቷል እኮ ራሱ ኢየሱስ ክርስቶስም ራሱ እንደ ኤልያስ ነው የሚያየው። እና እሱ ሲመጣ ሁሉንም እኮ ነው የሚያስተካክለው ይላል እዛ መጽሐፍ ላይ ምዕራፍ 9 ላይ ሁሉንም ነው የሚያቀናው ይላል። አቅኚ፣ አስተካካይ፣ ሪስቶረር፣ እግዚአብሔር ይመስገን። እሱን ነው እንድንሆን እግዚአብሔር የሚፈልገው። ክብር ለጌታ ይሁን። ናችሁ። ይህንን መንፈስ ነው እግዚአብሔር በዚህ ሰው፣ ከዚህ ሰው ደግሞ ወደ ኤልሳዕም ሄደ። ከዛ በኋላም ደግሞ በዘመናት መካከል ምንድን ነው መፍትሄው ብላችሁ ያሰባችሁ እንደሆነ ምንም ምንም ፖለቲካ ብናወራ ብንውል ምንም አናመጣም። ምድርን በእርግማን እንዳልመታ ወይም ደግሞ በምድር ላይ ያለው ነገር በሙሉ እንዲነሳ የእሱን መንፈስ እልክላችኋለሁ። እስቲ አሜን። እሱን ነው በቃ እሱን ነው የማረጋችሁ ማለት ነው። እግዚአብሔር በቃ እሱን ነው፣ እንደሱ ነው የማረጋችሁ፣ እናንተን ነው የማስነሳው ነው የሚለው የእግዚአብሔር ቃል። እና ምዕራፍ 18 ቁጥር 46 ላይ ስትመለከቱ የእግዚአብሔርም እጅ በኤልያስ ላይ ነበረች ይልና ወገቡን አሸንፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር ይላል። ይሄ ደግሞ አስደናቂ ነገር ካደረገ በኋላ፣ ትልቅ ነገር ካከናወነ በኋላ ምዕራፍ 18 ላይ በቃ መሮጥ ጀመረ ይላል። በአክዓብ ፊት መሮጥ ጀመረ። የሚሮጥ የእግዚአብሔር ጀግና በቃ መሮጥ ጀመረ ይላል። የዝናቡ ውሽንፍር ኃይለኛ ነው ብሎ በቃ ምድሪቱ ተራቁታ ስለነበረ፣ ደርቃ ስለነበረ ልምላሜን ይዞ ጠልን ይዞ ስለመጣ ይሮጥ ነበር ይላል። ምዕራፍ 19 ላይ ይህን ሩጫ የሚያደናቅፍ ነገር መጣ። ምዕራፍ 19 ላይ ስትገቡ በቃ ከነበረበት ወርዶ በጣም በሚያሳዝን መልኩ devastated ሆኖ ደግሞ እንመለከታለን። እና celebrate በሚያደርግበት ሰዓት፣ እግዚአብሔር በሰራው ነገር መደሰት ሲገባው፣ እግዚአብሔር ያደረገለትን ሩጫ እንደገና ወደ ፍጻሜ ለማምጣት መሄድ ሲገባው something happen አደረገ በህይወቱ። የሚገርም ነው። እሱን discourage የሚያደርግ ነገር በህይወቱ ተከሰተ ነው የሚለን መጽሐፍ ቅዱስ። ኤልያስ ማለት ጀግና ነው እንዳልኳችሁ። ምድሪቱን ያረከሱ ህዝቡንም ያሳቱ የበኣል ነቢያት እንዳለ አንድ ሳይቀር ከምድሪቱ የጠረገ ሰው ነው። በጣም የሚገርም ነገር ነው። ይሄ ምድርን የሚያበለሻሹ እየደገሙ አስማት እየጠሩ ምናምን እያደረጉ ምድሪቱን የያዙ ሰውን የሚያስቱ በጣም ወደ 800 ምናምን ነበረ። በኤልዛቤል በጣም የምትባል በፊት ሁሉ የእስራኤል ጌታ እግዚአብሔር የነበሩ ሁሉ አስታ ጠቅላላ እዛ ውስጥ አድርጋቸዋለች፣ የእሱ አድርጋቸዋለች። እና እነሱን በሙሉ ሙልጭ ሳይራራላቸው በቃ ያ መንፈስ እነዚህን የበኣል ነቢያት በሙሉ የሚጠርግ መንፈስ ነው። ክብር ለእግዚአብሔር ይሁን። የሚጠርግ መንፈስ ነው። በቃ በዛ መንፈስ እግዚአብሔር እኛንም ይሙላን። ግን እሱን ነው የሚያየው። ቀንቻለሁ ለእግዚአብሔር እኔ እግዚአብሔር ነገር የቤተ ክርስቲያን ነገር በቃ ምናምን ሲል ወደዛ ነው የገፋፋው፣ ወደዛ ነው የወሰደውና እነዚህ የበኣል ነቢያት ምድሪቱን የያዙ ያረከሱ፣ ህዝቡን ያበላሹ፣ ያልሆነ ትምህርት እያስፋፉ እስራኤልን ፈጽሞ ከእግዚአብሔር ያለያዩ ሰዎችን በቃ በሙሉ አጠፋቸው ነው የሚለን። በቃ ወደ ቂሶን ወንዝ ወስዶ እዛ trash የሚጣልበት ወንዝ ነው። እዛ ወስዶ አሳረዳቸው ይላል። የዝናቡ ውሽንፍር እጅግ ነው የተባለ ምድሪቱን የሚያረሰርሰውን ዝናብ በቃ ጸልዮ ተደፍቶ በምድር ላይ ያቸው ሰባት ጊዜ እንደዚህ በግንባሩ ተደፍቶ ለምድሪቱ የሚያስፈልገውን ዝናብ ያመጣ ሰው ነው። በጣም የሚገርም ሰው ነው። እና መጽሐፍ ቅዱስ ጸለየ ነው የሚለን እና የሚጸልይ ሰው ነው። በቃ በሀገሪቱ ላይ በእስራኤል ላይ የነበረውን ጉድለት ሁሉ አይቶ ደግሞ እንደገና ጸልዮ ዝናብ ደግሞ ያመጣ፣ 3 ዓመት ተዘግቶ የነበረውን የሰማይ ቁልፍ በእጁ ይዞ የነበረ ሰው ነው እሱ። ይሄ ሰው እግዚአብሔር የተባረከ ይሁን። ጀግና አይደለም? በቃ ምድሪቱን እንደዛ አደረገ። የሳቱ እስራኤላውያን ሁሉ የሚገርማችሁ ነገር ነው። እስራኤል ስቶ ነበር ነው የሚለው። እስራኤልን ያሳተ ነው የሚለው። የቺ በእነዚህ በኤልዛቤልና በአክዓብ አካባቢ የነበረው ነገር በሙሉ በአዋጅ ነው። በቃ በአዋጅ መንግስት ስለሆኑ፣ እስር ቤትም ስላላቸው፣ ፖለቲካ ኃይል ስላላቸው፣ መሳሪያ ስላላቸው ነቢያቶችን በሙሉ ጨርሷቸዋል። ነቢያቶችን በሙሉ ደግሞ በግድያ ነው የጨረሷቸው፣ እየገደሉ አንድ ሰው እንዳይተርፍ የሚል በዛ system የሚቀየሩ ካሉ ደግሞ በቃ እያበሉ እያጠጡ ደግሞ የኤልዛቤል ውስጥ አድርጋ አንድ የእግዚአብሔር ስም የሚጠራ እስከማይኖር ድረስ በቃና አንድ ብቻውን እንደቀረ ነው የሚሰማው እሱ በሙሉ ነቢያት። እና አንድ ሰው እንዲያውም የምታውቁት ሰው አብዲ ነው ምናምን የሚባሉት ሰውዬ ትዝ ይላችሁ እንደሆነ ሊገደሉ የነበሩ 100 ሰዎችን፣ 100 ነቢያትን 50ዎቹ በአንድ ቦታ ላይ፣ 50ዎቹ በአንድ ቦታ ላይ አድርጎ ደብቆ 100 ሰው ያበላ ነበር። ከእጁ ለማስተረፍ ማለት ነው። ዘመኑ እንዴት ክፉ እንደሆነ ተመልከቱት። በተገኙበት ነው የሚገደሉት። እና ይህንን ያየ እስራኤላዊ በሙሉ ደግሞ ከእግዚአብሔር ተለይቶ የጠፋበት ዘመን ነበር። ሰማዩ የተዘጋበት ነገር ነው። እና በዚህ መካከል የእግዚአብሔር እጅ ግን በኤልያስ ላይ ነበር ይላል። አሜን። ክብር ለጌታ ይሁን። ይሄ ጀግና በጣም የሚገርም ሰው ነው። የእግዚአብሔር እጅ እና እግዚኣብሔር አንድ ሰው ብትሆኑ እናንተን ተጠቅሞ ሰማያት ይከፍታል። እስቲ አሜን። አንድ ሰው ምንም እንትን አይደለም፣ በቃ የጋጋታ ምናምን አይደለም። አንዲት የእግዚአብሔር ሴት፣ አንድ የእግዚአብሔር ሰው ነው እግዚአብሔር የሚፈልገው። በቃ what does it take ያላችሁ እንደሆነ በቃ እኔና እናንተ በእውነት የምናየው ነገር በሙሉ ካሳሰበን ነው። መጀመሪያ ካሳሰበን ነው። ከዚህ ዓለም ካለው መንፈስ ላይ ካልተጋባን፣ እዚህ ካለው በዚህ ዓለም ከሚሰራው መንፈስ ላይ ተፋተን ለእግዚአብሔር ለአምላካችን የቀናን እንደሆነ እግዚአብሔር በዛ ይጀምራል። እኛን መላክ ይጀምራል እግዚአብሔር። የእግዚአብሔር እጅ በዚህ ሰው ላይ ነበረች ይላል። እግዚአብሔር በቃ ጸሎቱን በእሳት፣ እሳት ማንም እንደዛ እኮ አላደረገም። በእሳት ከሰማይ መጥቶ እሳቱ ኃይለኛ እሳት እግዚአብሔር ከመቅደሱ የላከው እሳት በቃ ያወረደ ሰው አውርዶ በቃ የ showdown ነበረ፣ ኃይለኛ showdown ነበረ። የእግዚአብሔር ማንነት በቃ ያሳየ ሰው፣ የእግዚአብሔር ማንነት የምናሳይበት ዘመን ነው አሁን። አሜን ነው እኮ፣ እንደዛ ነው። በቃ እግዚአብሔር የሚፈልገው ለዛ ነው። ከሰማይ እሳት ይውረድ፣ ሌላም ነገር ይሁን፣ ሰማያትም ይቆለፉ ይዘጉም፣ ግን የሆነ ነገር አድርጎ ግን እግዚአብሔር በእናንተ ሰርቶ ግን እግዚአብሔር ከላይ አንድ ነገር አድርጎ ግን ራሱን እግዚአብሔር ማንነቱን ማሳየት ይፈልጋል። እኛ ነን የዚህ ዘመን፣ አንተ አንቺ ነሽ፣ እኛ ነን፣ እኛ ነን። ይሄ በኤልያስ ላይ የነበረው መንፈስ አይታችሁት ነው፣ ባህሪው የሚወረስ ነው ነው የሚለን። ወራሽ ካገኘ እሺ ምን ይሆናል? እስቲ እወርሳለሁ በሉ። እሰይት በቃ እኛ መድኃኒት ማድረግ ነው እግዚአብሔር የሚፈልገው እኛን መድኃኒት ለዘመኑ፣ ለትውልዱ፣ ለከተማው፣ ለመንደሩ፣ ለቸርቹ፣ ለሰፈሩ ሁሉ መድኃኒት ለማድረግ ነው እግዚአብሔር ሁላችንም የጠራን። ስሙን ኢየሱስ ነው የምትይው ሲል በቃ በ purpose እኮ ነው። ኢየሱስ ነው የምትይው ስሙን። እሱ ደግሞ ህዝቡን ከኃጢአታቸውን ሁሉ ምን ያደርጋቸዋል? መድኃኒት ነው። በቃ ያድናል። ኢየሱስ ያድናል። በቃ እናንተም ታድናላችሁ ማለት ነው። እግዚአብሔር በእንደዛ አይነት መንገድ ነው የጠራው። በቃ ከሰማይ እሳት ያወረደ እግዚአብሔር የአፉን ቃል ያጸናለት ሰው ነው። አንተ ከአንተ ጋር እንዳለ አያለሁ አለ ሴትየዋ። አንተ የእግዚአብሔር ሰው እንደሆንክ፣ የእግዚአብሔር ሰው የሚል በቃ ማዕረግ ሌላ አይደለህም አንተ። በዚህ ዘመን ሰው ብዙ ነገር መሆን ይችላል። ብዙ ነገር ልንሆን እንችላለን። ብዙ ስም ባለ ቢዝነስ ልንሆን እንችላለን። ባለ ምናምን ልንሆን እንችላለን። ብዙ ልንሆን እንችላለን። ግን ትልቁ ነገር ግን እግዚአብሔር እኛም እንደዚህ ሰው የእግዚአብሔር ሰው ያድርገን። እግዚአብሔር ሰው ነህ አንተ አለችው። እግዚአብሔር ሰው፣ የጸሎት ሰው፣ አንተ የተናገርከውን የሚሆንልህ ሰው፣ የጸለይከውን የሚሆንልህ ሰው። እንዴ ይሄ ካልነሸጠን ምን ሌላ ሊነሽጠን ይችላል? ይሄን ነገር በውስጣችን መግባት አለበት። በቃ እኔ መድኃኒት አድርገኝ፣ ስሜ መድኃኒት አድርገው። በቃ እኔ ጸልያለሁ፣ ከሰማይ እሳት አወርዳለሁ። እግዚአብሔር እኔ ሲጠራኝ ከእናቴ ማህፀን ሲጠራኝ እግዚአብሔር በዚች ምድር ላይ በእኔ ሊሰራ ፈልጎ ነው ብለን ማሰብ አለብን። ሁላችንም ነው። እና ለዛ ነው መጽሐፍ ቅዱስ እንደኛ ሰው የሚለው እኔና እናንተ encourage ለማድረግ ነው። እናም ታዩታላችሁ። አሁን ዛሬ እንዲያው የምናየው የዛሬ ጀግናው ኤልያስ አይደለም የምናየው፣ ሰው የሆነው ኤልያስ ነው። አሁን አይደል ያነበብኩላችሁ? አላያችሁም? ሰው ያ ሰው ነው። ስለዛ ሰው ነው የምናወራው። እንዲሁ ዝም ብዬ ለ introduction ነው እንጂ እነዚህን ነገሮች የማመጣው ግን ሰው፣ በቃ ሰው በዛ ውስጥ ግን አሁን ብዙ ነው የምናወራው። ብዙ ችግር አለብን። ያው በዘመኑ ብዙ ችግር አለብን ሰዎች ነን እኛ ሁላችን። ብዙ ነው የምናየው፣ በጣም ብዙ። ዘመኑን ግን ምንድን ነው መድኃኒቱ ሲባል የሆነ መልስ የሆነ ሰው መላሽ መላሽ የሚመልስ የአባቶችን ልብ እንደ ልጆች አድርጎ አላለም እንዲህ እንዲህ የሚያደርግ ልብ፣ የሰው ልብ እኮ ነው የከበደው። የሰው ልብ እኮ ነው ክፉ የሆነው። የሰዎች ልብ እኮ የማይሰራው ነገር፣ የሰዎች ሀሳብ ተበላሽቶ እኮ ነው ዘመናችን በጣም እየተበላሸ ያለው። መፍትሄው ግን አብሮ ማጉረምረም ሳይሆን ኤልያስ መሆን ነው። እስቲ አሜን በሉ። በቃ ያ ደግሞ እኔና እናንተ ነን ማለት ነው። የመለኮቱ ስልጣን፣ የእግዚአብሔር የመለኮት የበላይነት ስልጣን አካፍሎት የሚገርም እኮ ነው። የመለኮቱ የእግዚአብሔር የመለኮቱ ባህሪ በቃ በእርሱ ውስጥ ደግሞ በቃ እንደ ልጁ እንደ ኢየሱስ ክርስቶስ በቃ ገልጦበት በሚገርም አይነት መንገድ የሰራበትና የሚሰራበት፣ የተናገረው ሁሉ የሚሆንለት፣ በቃ ከአፌ ቃል በስተቀር እንዲህ አድርጌያለሁ ካለ የሚሆንለት ሰው ነው። ግን ከሱ ነው አይደለም፣ በፍጹም አይደለም። እና ህዝቡ ራሱ እንዳልኳችሁ ህዝብ ነው የሚስተው። ህዝብ በቃ የአሜሪካ ህዝብ ብትል ወይ የኢትዮጵያ ህዝብ ብለን ወይ ህዝብ ነው። ህዝብ ይሄዳል። ህዝብ ዘመኑን ነው የሚከተለው። ህዝብ ከእግዚአብሔር ይልቅ ዘመኑን ይከተላል ህዝብ። እና ልክ እሳቱ ወርዶ ላፍ ማድረጉን ሲመለከቱ ህዝቡ ሁሉ ማንም ሳይለው በግንባራቸው ተደፍተው "No, no, no, no፣ እውነተኛው አምላክ የእስራኤል አምላክ ነው" አሉ ይላል። አያችሁ፣ በግንባራቸው ተደፍተው ሰው ሁሉ፣ ሰውን ሁሉ ሊመልስ የሚችል መንፈስ ይሄ መንፈስ ብቻ ነው። እስቲ አሜን። አገር ሙሉ እኮ ነው። በአንድ ፕሮግራም፣ በአንድ ፕሮግራም አገር ሁሉ በግንባራቸው። እስቲ አሜን። ይሄ እኮ ቀላል እኮ አይደለም። ይሄን ፕሮግራም ራሱ ማዘጋጀት ቀላል እንዳይመስላችሁ። ይሄ ፕሮግራም ራሱ ማቀነባበር፣ ዘማሪ የለው፣ ምክትል ፓስተርም የለውም፣ እዛ አካባቢ ሰውም የለም። የሆኑ 7000 የሚባሉ አሉ፣ የት እንዳሉ የማይታወቁ ሰዎች። ታዋቂ ያደርጋችሁ እግዚአብሔር፣ አለሁ የምትሉ ያደርጋችሁ። ሰውየው በቃ በቃ አልቋል እኮ ሰው የለም እያለ ብቻውን ብቻውን፣ በሬ ብቻውን እንትን ያደርጋል፣ በቃ እንትን ይላል፣ ብቻውን ይጸልያል፣ ብቻውን ያነባል፣ ብቻውን ይሰብካል፣ ብቻውን ያደርጋል። ግን እግዚአብሔር ከእናንተ ጋር ይሁን እንጂ ብቻችሁ ታሸንፋላችሁ። ሃሌሉያ! ብቻችሁ ነው የምታሸንፉት። ምክንያቱም የኤልያስ መንፈስ አሸናፊ መንፈስ ነው። በሙሉ አገር እንዳለ ተሰብስቦ ከዛሬ ጀምሮ ማስ ሜዲያው በሉ፣ ዩቱቡ በሉ፣ ፌስቡኩ በሉ፣ ሬዲዮ በሉ፣ ኤፍኤም በሉ፣ ምናምን በሉ፣ ሾርት ዌቭ በሉ፣ ምናምን በሙሉ ስለዚህ አስደናቂ ነገር በቃ ተገንዝቦ በእግዚአብሔር ፊት በግንባራቸው፣ ይሄ homosexuality ምናምን የምትሏቸው ነገሮች እኮ ቀላል ናቸው። ይሄ መንፈስ ቢገለጥ እኮ በሙሉ እኔ ኃጢአተኛ ነኝ ብሎ ነበረ የሚዘረረው። በሙሉ አንድ አይቀርም። የእግዚአብሔር ክብር ሲመጣ፣ የዚህ መንፈስ በሰው ላይ መጥቶ ሲሰራ ማንም ሰው ላይመለስ አይችልም። ሁሉ ይመለሳል። እግዚአብሔር የተባረከ ይሁን። የሳተ ሁሉ ይመለሳል። የጠፋ ሁሉ ይመለሳል። ይሄ ነው የሚያደርገው ይሄ መንፈስ። የሚገርም ነው። ህዝቡ ሁሉ እግዚአብሔር ነው አምላክ፣ እግዚአብሔር ነው እሱ። እና በዚህ ሁሉ ዓላማው ደግሞ እሱ በጸለየው ጸሎት አይታችሁ እንደሆነ ዓላማው አንተ በእስራኤል ላይ አምላክ እንደሆንክ መታወቅ አለበት ነው። ይሄ ያሳስባችኋል? የእኛ አምላክ አሁን ተመሳስለን ያው አብረን መኖር ምናምን ስለጀመርን መመስከር እንኳን ጌታን ተቀብለሃል ማለት ሁሉ እንኳን አልተውንም። በጣም በቃ የሆነ ነገር አለ። ግን ኖ፣ እውነተኛው አምላክ የእስራኤል አምላክ አንተን በቃ አንተ አምላክ እንደሆንክ እንዲያውቁ፣ እኔም ባሪያህ እንደሆንኩ እንዲያውቁ፣ ሁሉን ነገር ደግሞ በቃልህ እንዳደረግኩኝ እባክህ እግዚአብሔር ሆይ ዛሬ ግለጥ አለው።
አሜን። በቃ አንተ አምላክ እንደሆንክ ልባቸውን ደግሞ እንደመለስክ ምናምን ሲል የእግዚአብሔር እሳት ህዝቡን ሁሉ የምትመልስ፣ ህዝቡን ሁሉ የሚመልስ objective፣ the whole objective የእግዚአብሔር መንፈስ ስራው። ጴጥሮስም ሲሰብክ አይታችኋል። ሰው ሁሉ ምን እናድርግ ነው ያለው። መጥቶ ገልበጥ ብሎ አረ እግዚአብሔር ሰብስቦ ያምጣ። እግዚአብሔር ተባረከ ይሁን። የእግዚአብሔር መንፈስ ስንል ምን ማለታችን እንደሆነ፣ ለምን እንደሚያስፈልግ ወገኖቼ፣ ግን በዚህ ሰው የሰራው መንፈስ በእኛም ደግሞ የሚሰራ መንፈስ እንደሆነ ታያላችሁና ይሄ አክዓብ ማለት አያቱ በአያቱ ነው የጀመረው ኃጢአት በእስራኤል። አያቱ ከባድ ሰው ነበር። ከባድ ኢዮርብዓም የሚባለው በጣም ከባድ ሰው ነበር። ከአባቱ ደግሞ ከአያቱ ደግሞ ዋና ተቀብሎ ደግሞ የዛኛው እጥፍ ሆኖ የመጣው ደግሞ የእሱ አባት። ይሄ wickedness evil ነገር እየጨመረ እየጨመረ ዘመኑ እኮ ያችሁ ለዚህ እኮ ነው የሚከፋው። ከአባቱ ደግሞ አሁን ይሄ ደግሞ አክዓብ የሚባል ደግሞ ጭራሽ ጠንቋይ አምጥቶ ቁጭ አደረገ ቤተ መንግስት ውስጥ፣ እስራኤል ቤት አምጥቶ ነቢያትን የምትገድል። አያችሁ፣ እየከፋ እየከፋ ሲመጣ እንዴ ጌታ ታማኝ ነው። በቃ አረጋ የራሱን ተጋፈጥ፣ ይህን መንፈስ ተጋፈጥ። አቤት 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 አቤት! እነዚህን ቁጭ የሚያደርግ፣ እነዚህን ሁሉ ሊያሸንፍ የሚችል፣ እነዚህን ሁሉ ሊረታ የሚችል መንፈስ በእናንተም ይምጣ። Somebody ላይ ይውደቅ እግዚአብሔር መንፈስ። ሃሌሉያ! Somebody ላይ ይውደቅ። በቃ የህዝብ መድኃኒት፣ የሀገር መፍትሄ ማለት፣ የቤተ ክርስቲያን መፍትሄ ማለት ይሄ somebody የሆነች እግዚአብሔር ሴት ላይ ሲወድቅ ነው። ሃሌሉያ! የሆነ ወንድም ላይ ሲወድቅ አያችሁ ይመጣል። በቃ እናንተ እንደዚህ አያትህ አባ አሁን ደግሞ ብላችሁ ብላችሁ እስራኤል ሁሉ አስታ ከአፌ ቃል በስተቀር አለ የእግዚአብሔር ሰው አንድ ሰው እንትና ማነው ጎልያድ የሚባል ሰው ትዝ ይላችኋል። ጎልያድ 40 ቀን ሙሉ ጠዋት ጠዋት ይወጣና በቃ ይሄ እዚህ ጋ six pack የሚባል ነገር አለው። እዚህ ጋ ጡንቻው ምናምን እንደዚህ ነው። በቃ እንደዚህ ካረገ ጎልያድ እና ለእስራኤል እነ ሳኦል ያሳያቸዋል። ጠዋት ጠዋት ተነስቶ ቁመቱ ያሳይና ይላል። እስቲ ይመታል በሉ። ሰው ሁሉ እንደሚመታ አላወቅም። ማንም አልተገኘም። ይህንን ይመታል የሚል፣ ይሄ ያልፋል፣ አንገቱ ይቆረጣል የሚል አንድ ሰው አልነበረም። አንድ ሰው። እና ሳኦል መጥቶ ዝም ብሎ ነው የሚቆመው። እንግዲህ አንተ the next ደግሞ ይመጣል። ደግሞ ሌላ ልብስ ይቀይራል፣ ቲሸርት ምናምን እዚች ጋር ያደርግና ደግሞ ይላል። እንደዚህ እኮ ነው የሚያደርገን መንፈሱ። እግዚአብሔር ይምታው፣ የሚመታ መንፈስ ይምታው። ሃሌሉያ ሃሌሉያ። ከእናንተ ከአንዳችሁ በሚወረወር ድንጋይ፣ ሃሌሉያ፣ ግንባሩን ይተርክከው። ትውልዱ ነፃ ይውጣ። ሀገር ነፃ ይውጣ። ከተማ ነፃ ይውጣ። መንደሩ ነፃ ይውጣ። ከሰቀቀን እግዚአብሔር ያውጣን። አያችሁ፣ እግዚአብሔር በተቀመጣችሁት በእናንተ ሰው እንኳን በማያውቃችሁ ሰዎች ጉዳይ ነው እንደ እኛ አምላክ ጉዳይ እኮ አይደለም። ጉዳይ እኮ አይደለም። እግዚአብሔር እኮ ይሄ እኮ ይሄ የሰው ፊት አይቶ ይሄ ስንት የተጻፈ እኔ እየቆጠርኩት ነበር። ይሄ አቤት ያልጻፈው ሐዋርያ አለ እንዴ? ጳውሎስ በሉ፣ ጴጥሮስ በሉ፣ ብሉይ ኪዳን በሉ፣ ይሄ ቃል በጣም አስረግጠው የነገሩን። የሰዎች ጉዳይ እግዚአብሔር ጉዳዩ አይደለም። ራሳችሁ ከማንም ጋር እንዳታወዳድሩ። እግዚአብሔር አወዳዳሪ አምላክ አይደለም፣ አይደለም። የሰው ፊት አይቶ እያየ የመረጠ፣ እከሌ ጋ ገንዘብ አለ፣ እከሌ ጋ የሆነ ነገር አለ፣ እሷ ቆንጆ ናት፣ እሱ ደግሞ ምናምን አይደለም፣ እሱ accent ኡ እንደዚህ ነው፣ እሱ አልተማረም ምናምን የሚለው በፍጹም ከሆነ criteria ው ላይ አይደለ እግዚአብሔር። አጭር ነው፣ ረጅም ነው ምናምን የሚባል፣ ሴት ነው ወንድ ነው የሚባል፣ እግዚአብሔር እኮ እነዚህ ሁሉ blind ነው። በቃ እነዚህ በቃ color blind ነው የሚባል፣ እግዚአብሔር እነዚህ ነገሮች አያይም። Somebody የሆነ ህፃን መጥቶ አለ፣ በቃ እንደዚህ አለ። ልጁ ራሱ action ኑ ራሱ ምን ነው? ምን ሆናችኋል? ምን ሆናችሁ ነው? ምን ሆናችኋል? አረ አንድ ሰውዬ የሚል ተነሳ። እኔ እመታዋለሁ አለ። እስቲ እኔ እመታዋለሁ በሉ። የከተማው ጎልያድ በሉ። እኔ እመታዋለሁ። የአገሬን ጎልያድ እኔ እመታዋለሁ። በአምላኬ ስም እመታዋለሁ። በአምላኬ መንፈስ እመታዋለሁ። ማንም በፊቴ አይቆምም። እግዚአብሔር ደግሞ የሰው ፊት አይቶ አያዳላም። እኔን መርጦኛል። ሃሌሉያ። ነፃ አምላክ እኮ ነው የምናመልከው፣ ታውቃላችሁ። አስገራሚ አምላክ እኮ ነው። እኔ ስላቸው እንደኛ እንደ አንዳንዶቻችን ናቸው መቼም። እንደ አንዳንዶቻችን ሞላ ካላለ ሰው ክራባት ካላደረገ አትቀበልም አይደለ? እንዴት ነው? ከመጤፍ አናይም ሰዎች እንትን እናደርጋለን እኛ። የሆነ ሰው ወይ በጣም ራሱን ወጣ ወጣ ካላደረገ እኮ ሰው ብቻ ወዲያ ወዲህ ሲያደርጉ no, no, no። እግራችሁ እስኪነቃ ብትጓዙ ማንም አታገኙት። ዳዊት ብቻ ነው የሚመታው አለ። የዳዊት መንፈስ እናንተ ውስጥ አለ። የዳዊት ልጆች ናችሁ። ይህ ነው encourage የሚያደርገን ጌታ። አሁን እነዚህ ውሸታሞች እነ አክዓብና እነ ኤልዛቤል እግዚአብሔር ሰራ፣ ጌታን አየሁት፣ በእሳት ተገለጠ ምናምን ብሎ የእግዚአብሔር ነገር ከማውራት፣ አያችሁ አክዓብ የሚሰራው እሱ ምንም ስላልተነካ እያየ፣ አሁን ደግሞ ዝናብ እግዚአብሔር እንደሰጠ፣ የከለከለ አምላክ እንደተገኘ፣ በእሳት እንደተገለጠ፣ መድኃኒቱ እንደተገኘ፣ አክዓብ ኤልያስን ለመፈለግ ያልሄደበት የጎረቤት አገር የለም እና ከጎረቤት አገሮች ጋር በኢንተርፖል፣ በዛን ዘመን በኢንተርፖል ፊርማ ተፈራርመዋል። ያገኘው አገር ሶሪያ ቢሆን ባቢሎን ቢሆን ያገኘው አገር የፖሊስ ኮሚሽነር ይዞ እንዲያስረክበው ተፈራርመዋል ነው የሚለው። ተፈራርመዋል። ውሃ በምድሪቱ ጠፍቶ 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 ውሃ ጠፍቶ ምን ይለዋል? አብድዩ የሚባለው ሰውዬ በቃ እኔም ራሱ ውሃ እፈልጋለሁ አለ። በዚህ ሄዳለሁ አለ። አንተ ደግሞ በዚህ በኩል ደግሞ ውሃ ካለበት አካባቢ ፈልግ ተባብለው ሁለቱ የሰራዊት ጌታ እግዚአብሔር ለመፈለግ፣ የሕይወት ውሃ ምንጭ፣ የሕይወት ውሃ ምንጭ የእግዚአብሔር መንፈስ እሱን ለመፈለግ በቃ ራሳቸው ተሰማርተው ውሃ ሲፈልጉ አብዱ የሚባለው ሰውዬ ጌታ ሲረዳው ኤልያስን አገኘው። ራሱ እንዳይዳክር ፈልጎ እኮ ነው። እንዳይዳክር፣ ያ ይዳክራል። በቃ ኬት ኬት ያመጣል፣ ኬት ያመጣል፣ አክዓብ ኬት ያመጣል። ክፉ ሚስቱም እሱ ጨምድደው ትውልድን የያዙ ያሳቱ ሰዎች ናቸው እነሱ። አብሬ ውሃ ምን ታደርግ መጣ? ውሃ ፍለጋ ኤልያስ ጋር ተገናኝቶ እግዚአብሔር የተባረከ ይሁን። አክዓብ ኤልያስ እንደዚህ አደረገ፣ ኤልያስ እንደዚህ አደረገ፣ ኤልያስ እንደዚህ አደረገ ብሎ እግዚአብሔር አደረገ፣ እሳት ከሰማይ አወረደ እንዳይባል ስራውን ሁሉ ለኤልያስ ሰጥቶ ለሚስቱ ኤልያስ ነው፣ ኤልያስ ነው፣ ኤልያስ ነው፣ ኤልያስ ነው አላት። ታውቃላችሁ፣ ይሄ አደገኛ መንፈስ ነው። በዚህ ዘመን የሚሰራ መንፈስ ነው። አሁን ክብሩ ሁሉ የወሰደው ሰው ነው። ዘመኑ አንዱ አደገኛው ዘመን፣ አደገኛው ዘመን ብታዩት በደንብ ብትመረምሩ እናንተም እኔም እያደነቅን ያለነው ሰዎችን ነው። ዩቱብ ላይ የሆነች እናያለን። የምናደንቀው ማንን ነው? ሰውየውን ነው። እዚህ አሁን ያስመለከው ሰው እግዚአብሔር ተናገረን በእሱ እንደማለት እሱን ነው። እዚህ የሰበከው ሰው ደግሞ እከሌ የሰበከ ነው፣ ሰውየውን ነው። ይሄ የመሳሳት መጀመሪያ፣ የስህተታችን መጀመሪያ፣ እግዚአብሔር በሙላት በመካከላችን እንዳይከበር የሚያደርገው የስህተት መጀመሪያ የእግዚአብሔርን ሰዎች ከፍ እያደረጉ እግዚአብሔርን እያሳነሱ በዛ መካከል የሚፈጠረው ትርምስ የሚሰብከው ማን ነው? ያገለግለው ማን ነው ነው እንጂ እግዚአብሔር የሚል ነገር ጌታ ተናገረ፣ ጌታ ሰራ፣ ጌታ በእከሌ በኩል፣ ጌታ በምናምን የሚለውን ነገር ፈጽመን አውጥተን ክብሩን ሁሉ ክሬዲት ሁሉ የምንሰጠው ለአገልጋዮች ነው። እና ኤልያስ ነው የሰራው? አይደለም፣ አይደለም። ይህንን በሚሆንበት ጊዜ ሴትየዋ ተነስታ፣ ይኸውላችሁ፣ እግዚአብሔር ማምለክ የነበረባቸው፣ እግዚአብሔር መመለክ የነበረበት፣ በዘመናችን እንደዚህ አይነት አይተን አናውቅም ማለት ሲገባቸው፣ ይኸው ነገ በዚህ ሰዓት ላይ እንደ ገደልካቸው እንደዛ ነቢያት እንደ አንዱ ባላደርግህ አማልክቶቼ እሺ እንዲህ አደረጉብኝ፣ እንዲህ ይስሩብኝ ብላ ወደ ኤልያስ ነገሩ አመጣችው። ያ ሯጩ ሯጩ ነው ብሎ የሚዘጋው ምዕራፍ 18 አይደለ? ሯጩ ወገቡን አሸንፍጦ የሚሮጠውን የእግዚአብሔር እሳት ከሰማይ ወረደች እያለ እየተደሰተ፣ አቤት እግዚአብሔር እያለ እየተደሰተ ያለበት ሰውዬ ወዲያው የፍርሃት መንፈስ መጥቶ ከ high point ወደ low point፣ ከተራራ ወደ ሸለቆ ዘጭ አደረገው። ዛሬ እግዚአብሔር ምን አለው? ኤልያስ እዚህ ምን እያረክ ነው? ምንድን ነው? አንተ የእግዚአብሔር ሰው፣ አንቺ የእግዚአብሔር ሰው በዚህ ዘመን ምን እያደረግሽ ነው? በዚህ ዘመን ምን አረ እንትኑን አንሳ፣ ምንድን ነው ይሄ? ወንጭፉን አንሳ እንጂ፣ አረ ተነስ እንጂ። ሃሌሉያ! ተነስና እስራኤል እግዚአብሔር አምላክ ከሆነ እሱ ይመለክ በል፣ በኣልም ከሆነ በኣልን እናምልክ በል። ተፎካከር እንጂ ከዘመኑ ጋር። አሜን ነው ወይ? አሜን ነው ወይ? እግዚአብሔር ይሰራል አይሰራም? እግዚአብሔር ይፈውሳል አይፈውስም? ሃሌሉያ! አዎ በል እንጂ፣ እግዚአብሔር እንዲህ ያደርጋል በል እንጂ። ምን ታደርጋለህ? ምን እያረክ ነው? ምን እየሰራችሁ ነው? ይሄ የኤልዛቤል ውሸት፣ የኤልዛቤልና የአክዓብ ውሸት ጠጥተህ፣ አያችሁ፣ እጅና እግርህ ተይዞ ለስንት የምትበቃ ከሰማይ እሳት የምታወርድ፣ አቤት ስትጸልይ ሲያምርብህ፣ አቤት ስትሰብክ ሲያምርብህ፣ ጌታ ያድናል ስትል አንተ በገባህበት፣ አንቺ በገባሽበት ቦታ ሁሉ አቤት ድንቅ ነገር ምን ታደርጋለህ? አሁን እነሳለሁ በሉ እስቲ። ሃሌሉያ፣ ሃሌሉያ። ይሄ በጣም በዚህ ዘመን እኔም እናንተ ምን እያደረግኩ ነው? ይሄ የኤልዛቤል ውሸት እንደ እግዚአብሔር ገና ገና እግዚአብሔር በእሳት ሰረገላ፣ አሜን፣ አሜን፣ አሜን። በእሳት ሰረገላ ሊነጥቅህ እየተዘጋጀ፣ በእሳት ሰረገላ ሊወስድህ እየተዘጋጀ እኮ ነው። በእሳት ሰረገላ ከፍ ሊያደርግህ እኮ የተዘጋጀ ነው እግዚአብሔር። አሁን ግን ምን ይላል? ይበቃኛል፣ I quit, I quit ይላል። ይበቃኛል። ይሄ ከነቢይ የሚጠበቅ ድምፅ አይደለም። በቃኝ አገልግሎት፣ በቃኝ church። ማንን ሰምተህ ነው? ኤልዛቤል በጌታ በኢየሱስ ስም አይደለ ወይ? ሐቁ አይደለም ወይ? ወገኔ ጀግና ምንም ጀግና ቢሆን ሰው ነው። አዎ፣ ጀግና ምንም ጀግና ቢሆን፣ ምንም ብንሆን እኮ ሰዎች ነን እኮ። አያችሁ፣ ሰውነቱ ተገለጠ። ማን ነው ተገለጠና በኤልዛቤል ዛቻ 200 ማይል ወደ ቤርሳቤ ሸሸ ይላል። እዛ ደርሶ ደግሞ ይመጣበታል የኤልዛቤል ዛቻ እያሳደደው እያሳደደው፣ እንደገና ደግሞ አለበቃ ብሎት ደግሞ ከቤርሳቤ ደግሞ ወጥቶ ወደ ሌላ ምድረ በዳ ሰውየውን ከእሱ ጋር የነበረውን ሰውዬ አስቀምጦ እባክህ ዞር በል ብሎ ማንንም እንዲከተለኝ አልፈልግም አለ። በቃ ማንንም እንዲከተለኝ አልፈልግም። ሸሸ። እዛ ምድረ በዳ ላይ ወድቆ ተኝቶ ጸሎቱን መሰላችሁ እሳት አውርድ ነው፣ ኤልዛቤልን በላት ነው። አዎ አያችሁ፣ እግዚአብሔር ይፍታን፣ እግዚአብሔር ይፍታን። በምንም ሊሆን ይችላል፣ እኔ አላቅም። የተያዛችሁበት ነገር ምን እንደሆነ አላቅም። ግን ልንገራችሁ፣ ከእግዚአብሔር አገልግሎት የሚያግዳችሁ ከሆነ፣ እግዚአብሔርን ከማምለክ የሚያግዳችሁ ከሆነ፣ ህብረት ከማድረግ የሚያግዳችሁ ከሆነ ያ የኤልዛቤል ውሸት ነው። The devil is a liar ይላል እዚህ ሀገር ነው አይደለም? እንደዛ ነው። ምን እያረክ ነው? እና ፍርሃት ወደቀበት። ደግሞ he knows ደግሞ ያው ዘመኑም ራሱ ያው እንዳልኳችሁ ነው ቅድም፣ በጣም ነቢያት የሚገደሉበት ዘመን ቀላል እኮ አይደለም። እና ሁሉ ፕሮግራም አድርጎ ሰው ይላል ራሱ ሁሉ ፕሮግራም እንዲህ ደክሜ እንዲህ አድርጌ አሁን በስንት ነገር እንዲያው እኔ ወደ ቤተ መንግስት መጋበዝ ሲገባቸው ወይኔ ኤልያስ። ሰው እንደዚህ ነው የሚለው። ሰው ሰው ሲሆን፣ ሰው ሰው ሲሆን፣ ሰው ሰው ሲሆን፣ ሰው ሰው ሲሆን፣ ወደ ሰውነት ስትመለሱ እኮ ነው። ስትወርዱ እኮ ነው። ስትወርዱ ከተራራው ላይ ወርዳችሁ ከአገልግሎት በኋላ በቃ ወይኔ አንድ ሰው እንኳ ሰላም አላለኝም፣ አንድ ሰው እንኳ ስልክ አልደወለልኝ፣ ወይኔ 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 ምናምን፣ አንድ ሰው እኮ እኔን በቃ ምናምን ብሎ ወደ ምድረ በዳ ይበቃኛል ወደሚል በፍርሃት ታስሮ በብቸኝነት ያ ሁሉ ፕሮግራም ያደረገበት፣ ያ ሁሉ showdown መቼም ያነዛ ነቢያት የፈጀበት፣ ሰማይ ከሰማይ መስዋዕት ያቀረበበት፣ ሲጮሁ እነሱ ሲዋጭሩ የታገሰበት፣ ብቻውን ያን ሁሉ አገልግሎት ያደረገበት፣ mentally ተበልቶ physically ተበልቶ ሁሉ ነገሩ በቃ አንጠፍጥፎ ያለውን ነገር ካደረገ በኋላ አሁን ብቸኝነት ይጫወትበት ጀመር። አያችሁ፣ ፍርሃት ይጫወትበት ጀመር። Discouragement፣ stress የሚባሉ ቃላት የሀገር መዓት ነው። እንትናችን ይነግሩናል፣ በሽታችን ይነግሩናል። አንተ stress ሆነህ ነው እንጂ የእግዚአብሔር ነቢይ እንዲህ አይናገርም። አንተ worn out አድርገህ ነው ወይ burn out አድርገህ ነው፣ burn out አድርገህ ነው እንጂ ኤልዛቤል እንዴት ታሸንፋለች? አንተ ደግሞ የላትም ሰራዊትም አትልክብህም እኮ፣ ዝም ብለህ እኮ ነው ያመንከው። ምን እንኳ አትሞትም እኮ አንተ። አንተ እኮ የእሳት ሰረገላ ነው የሚጠብቅህ። እስቲ አሜን በሉ። እንዴ እናንተ የእንትንም አይደለም። እኔ አሁን Air Force One መታ ትወስድሃለች። በክሊ Air Force ጠብቅ። በቃ ስብከትን አይተው እንትና ደስ ብሏቸው ወደ White House ሊወስዱህ ነውና Air Force One በክሊ Air Force ብትባሉ አቤት ደስታው አይደለም እንዴ? እንዴ በቃ እንትን ማሳጅ ላይ ሲሄድ እንዴ ሜክአፕ ምናምን እግዚአብሔር ያዘጋጀላችሁ፣ እግዚአብሔር ያዘጋጀላችሁ እናንተ ይሄ Air Force One ም አይደለም፣ ራሱ ሰረገላው የተሰራው በእሳት ነው ይላል። እሱን ሳታዩ እንዳትሞቱ፣ እሺ? እሱን ሳታዩ እንዳትሞቱ። ወደ አገልግሎት ስትመለሱ፣ ወደ ጌታ ስትመለሱ ነው እሱን የምታዩት። ይህንን የእሳት ሰረገላ ሳላይ አልሞትም። አሜን ነው። አልገባችሁም መሰለኝ። አልገባችሁም መሰለኝ። የእሳት ሰረገላ፣ የእሳት ሰረገላ እግዚአብሔር ያዘጋጀ። ኤልያስ እኮ አይሞትም። እንዲያውም ሞቷል ኤልያስ። እኔም አልሞትም በሉ እስቲ። በሕይወት እኖራለሁ። የጌታዬን ተአምራት አወራለሁ፣ እዘምራለሁ፣ አልሞትም። ህልሞ ሳይፈጸም፣ እሺ፣ ህልማችሁ አላችሁ። የቤተሰብ ህልም ይኖራል፣ የስራ ይሆናል። በቃ በእድሜያችሁ ዘመን accomplish ያደርገዋለሁ የምትሉት ነገር ይሆናል። ምንም ይሁን እግዚአብሔር አምላክ ገና ከማህፀን ሳትወጡ የተናገራችሁን፣ ሳትወጡ ከማህፀን የሚለው መስላችሁ። እኔ አሁን በማህፀን የነበርኩበት ዘመን አላስታውስም፣ አላቅም። ነበርኩ እንደዛ ነበራችሁ? ነበራችሁ? ነበራችሁ እንዴ? በእናት ሆድ ነበራችሁ? ትዝ ይላችኋል? ትዝ የሚለው እኔ በጣም ትዝ ይለኛል። እኔ በደንብ እናቴን እንደ እያወራኋት ነው ያደግኩት የወጣሁት፣ እያናገርኳት። ምንም አታውቁም ነው የሚለው። ለዛ እኮ ነው እግዚአብሔር ምንም ስለራሳችሁ መኖር፣ ስለ መኖራችሁ የት እንዳላችሁ እንኳን በማታውቁበት ሰዓት እኔ አውቃችኋለሁ። ከዚህ በላይ ምን የሚያስደስት ነገር? እሱን ሳላይ አልሞትም። በኤልዛቤል አልሸበርም። በምድሪቱ ረብሻ አልሸበርም። ሰዎች በሚፈሩት ፍርሃት እኔ አልያዝም። የምን ብቸኝነት ነው? በቃ ብቸኛው ነው። ከአባቶቼ አልበልጥም እኔ ምናምን። እኔ እኮ በቃ እግዚአብሔር ያለውን ልበልና ጨርስ። ያው ታሪኩ ስለምታውቁ ብዙ then what? እግዚአብሔር ለእኔ ለእናንተ ያለውን ነገር እኔ እንጃ። የእግዚአብሔር መልካምነት፣ የእግዚአብሔር መልካምነት እኮ ወገኖቼ ለምን አናወራውም አብረን ስንሆን? እኔ እንኳን የእግዚአብሔር መልካምነት ታውቃላችሁ፣ enjoy የሚያደርገኝ ሁለተኛ ምን ነው ታውቃላችሁ? Enjoy የማደርገው ስለ አሜሪካ መልካምነት ሲያወሩ ሰዎች፣ ስለ አሜሪካ ሲወራ ልክ Bible study እንደሚያጠና ነው እኔም በደንብ የምሳተፈው። ይሄ ደግ አገር አይደለም ወይ? አላወራም እኔ ብዙ ጊዜ የአሜሪካ ደግነት፣ የአሜሪካ ውበት፣ አቤት እኛ እንዴት ባለማዕረግ እንዳደረገን፣ ክብር ለጌታ ይሁን። እኛ እያንዳንዳችን top በዓለም ካሉ ሰዎች እኮ top ሆነን በዓለም ህዝቦች እንትን ብለው እኛ እዚህ ያለነው ሁላችንም እነ ቴሌቪዥን የሌላቸው፣ ቤት የሌላቸው፣ መኪና የሌላቸው፣ cellphone የሌላቸው፣ ኢንተርኔት የሌላቸው፣ ኬብል የሌላቸው፣ ፍራሽ የሌላቸው፣ ሶፋ የሌላቸው ምናምን የዓለም ህብረተሰብ ታይቶ ታይቶ ሁሉም ያለን እዚህ ያለን ሰዎች ነን። አሜን ነው ወይ? አንተ አሜን አትሉም? ይሄ ሲወራ ራሱ እኔ ይገርመኛል፣ ደስ ይለኛል። ይሄ ሲወራ አዎ በቃ አሜሪካ እኮ እንዲህ ናት፣ በቃ አሜሪካ እኮ እንዲህ ናት ምናምን ለማለት። አቤት የእግዚአብሔር መልካምነት፣ አቤት የእግዚአብሔር ቸርነት፣ አቤት ውለታ፣ አቤት መንፈሱ፣ አቤት ቃሉ፣ አቤት ስራው፣ አቤት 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 አቤት! መቼ ያልቃል? መቼ ተወርቶ ያልቃል? እንደ መጽሐፍ ቅዱስ ምን መሰላችሁ? ሮሜ ምዕራፍ 2 ነው መሰለኝ። እንዲያውም እናንተን እኮ እንደ ገመድ ሆኖ ያዛችኋል። የኔ እንትን አደርገዋለሁ፣ ያው paraphrase አደርገዋለሁ ያው በሚመቸኝ አማርኛ። ግን ምን ይላል መሰላችሁ? ንቁ እንጂ ይላል። እናንተን እያንዳንዳችሁ እንደ መልህቅ የያዛችሁ አለ ሶስት ነገር ነው አለ። አንድ የእግዚአብሔር ቸርነት አለ። የቸርነቱ ባለጠግነት ይላል ሮሜ ምዕራፍ 2 ላይ። ሁለተኛስ ቻይነቱ ምንድን ነው? ቻይነት ማለት እንዲያው ባየው ይሻላል መስኮት ከማደርገው። የእግዚአብሔር እናንተን በምህረቱ የያዘው ብቻ ሳይሆን የመቻሉ ይላል። የእግዚአብሔር የቸርነቱ ባለጠግነትና የመቻሉ መቻሉ። አልቻለንም ጌታ። አንድ ሰው አይታገሰንም። አንድ ሰው እኮ ነው የማይታገሰን። እኮ አሁን ብዙ ሰዎች አይታገሱንም። እንዲያውም church ም ምንም ያው እንደምታውቁት ነው። በቃ የሆነ ነገር ካለ ጥሎ መሰስ ነው በቃ ማንም። በቃ እኛ እኮ ቤተ ክርስቲያንን እንኳን እኮ እንትን የምንል ሰው አገልግሎታችን ምንም እኮ እንትን የማንል ሰዎች ነን። በምንም ነገር እኮ እኛ በቃ አቤት የመቻሉ ይላል። አቤት የመቻሉ። ከዛስ ሶስተኛ ደግሞ ይናገራል። ትዕግስቱ ይላል። አቤት ትዕግስት፣ አቤት ትዕግስት። ሰው ይሄ ነው ማውራት ያለበት። ይሄ ነው ሰው ማውራት ያለበት። ይሄንን ነው እኔና እናንተ እንድንበረከክ የሚያደርገን፣ እንዴ ለጋስ የሚያደርገን፣ ሰጪ የሚያደርገን፣ ርኅሩህ የሚያደርገን እግዚአብሔር ትዕግስቱ ብዛት። አንተ ትንቃለህ እንዴ? እሱን ትረሳለህ ይላል። ትረሳላችሁ። አዎ እግዚአብሔር ይባርክሽ። እሱ ያረሱ ሰዎች በቃ ተባረኩ አልኩሽ። አቤት እግዚአብሔር ችሎኝ ነው እንጂ እኔም ሰውም አይችለኝም። ፊታቸው ይቀያየራል። የሰው ሰዎች ይቀያየራሉ። እንደፈለጉት ያደርጉታል። ፊታቸው እናደርገዋል እንደፈለግን አይደለም ወይ? የተሸከመን የሰራዊት ቅዱስ እግዚአብሔር ነው። ይህንን ስታጣጥሙት አለ ደህንነታችሁ የተከፈላላችሁ ዋጋ ይገባችኋል። ክብር ለጌታ፣ ክብር ለጌታ። እና መጣና እግዚአብሔር አይዞሽ፣ በትዳርሽ ነው ችግሩ፣ በልጆች ነው ችግሩ፣ በስራ ነው stress የያዘሽ፣ burn out ያደረግሽው፣ በቃኝ ውሰደኝ ምናምን ያልከው ያልሽው፣ እኔ ጌታ አልተሳካልኝም፣ I am failure፣ እኔ fail አድርጌያለሁ፣ እኔ በ business ም fail አድርጌያለሁ፣ በትዳሬም ብመጣ እኔ በልጆችም ብመጣ እኔ በቃ እኔ ወደ ምድረ በዳ ነው የሚያምረኝ። በቃ እኔ እንዲያውም አላገለግልም፣ እኔ ሰውም አልፈልግም ማንንም። አንተ ከኔ ጋር ያለኸው ሰውዬም ትቼሃለሁ፣ በቃ አልደውልም፣ ብትደውልም አልመልስም። ምንድን ነው? ምንድን ነው? ደጉና ርኅሩህ አምላክ ለኤልያስ ወንድማችን መልአኩን ገጭ። እስቲ አሜን በሉ። አዎ፣ መልአክ ይልክልሃል። መልአኩን ላከለት። መልአክ ነው የመጀመሪያ። እግዚአብሔር አመጣና ዳሰስ አደረገው። አንተ አሁን የሰው አይደለም የሚያስፈልግህ፣ የመላእክት ነው የሚያስፈልግ። ፀጉርሽ ነካ ነካ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ፀጉርሽ በቃ መልአክ እኮ የመልአክ እጅ፣ የሰው አይደለም። መልአክ የሰው ማሳጅ አይደለም። I know ፕሮግራም ላይ እኮ ሞተሃል እኮ፣ አቤት ደክመሃል። ያረከው ፕሮግራም ራሱ እንኳን እኛ አንተ ሰው በሰማይ መልአክ ሆነን እንኳን ስናደንቀው ገርሞናል። አንተ በጣም እኮ ገርሞናል እኮ ያንተ መሰጠት፣ ያንቺ መሰጠት ገርሞናል። አገልግሎትሽ አስገርሞናል እኮ በሰማይ መልአክ እስቲ ማሳጅ ላድርግህ ምናምን ብሎ መልአኩ ወየ አንዴ መሰላቸው እንዴ። ከዛ በኋላ እኔ አሁን አሪፍ ምግብ ይዤ መጥቻለሁ። አይዞህ ብላ እስቲ፣ እስቲ እበላለሁ በሉ። ምክንያቱም stress out ስታደርጉ፣ አገልግሎት ምናምን ስትተዉ፣ አንዳንድ ነገር ምግብ እንኳ ታቆማላችሁ። በደንብ አትበሉ፣ በደንብ አትለብሱ። እንዴ አይዟችሁ፣ ግድ የለም። መዓት sale ሞልቷል። አሪፍ አሪፍ ልብስ ገዝታችሁ ገጭ እንደኔ ልበስ አለ። በቃ ልበስ አንተ እንዴ በጌታ በኢየሱስ ስም። ኧረ አምላካችን ጌታ ነው አለው። በቃ ብላ፣ አሪፍ ምግብ ይዤ መጥቻለሁ ብላ። ያ አልበላ ብሎኝ እኮ አልበላ ብሎኝ በቀንም በሌሊትም በህልም የሚመጣብኝ ያ ችግር ነው። ኤልዛቤል ነው የምትታየኝ እኔ።
እንደ አንዱ ስታደርገኝ ነው የሚታየኝ። አረ በጌታ ብላ አንተ፣ ዝም ብላ አንተ ብላ። እስቲ እበላለሁ በሉ። Yes፣ እንክት አድርገን። Anyway፣ ጌታ የተባረከ ይሁን። ንገሩት ለጠላት ንገሩ። በቃ ንገሩ፣ ቤታችሁ ናችሁ። በቃ ንገሩ። ሃሌሉያ። ጌታ ከኔ ጋር በል። በቃ ሄዱና ስታርባክስ ቁጭ ብላችሁ ደጅ ላይ outdoor ላይ ቁጭ ብላችሁ በቃ በኔ ወጪ ፍራፑቺኖ ምናምን ያው ትልቁ venti ያዙና ጠላቴ ሆይ ተመልከት አንተ፣ ያ እኔ በአምላኬ ፊት አለሁ በሉት። ትናንትና በእሳት የተገለጠልኝ አምላክ ነገ በእሳት ሰረገላ ደግሞ ይገለጥልኛል። እስቲ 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 አሜን፣ እስቲ እስቲ አሜን፣ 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 አሜን። ትናንትና በእሳት ማን የተገለጠ የእስራኤል እግዚአብሔር ከዛ sip ታደርጋላችሁ። እሺ ይላል ጠላት። ነገ ደግሞ የእሳት ሰረገላ። ይህን ጌታ የሚወድ አሜን ይበል። ይህን እግዚአብሔር የሚያመልክ አሜን ይበል። የምን ፍርሃት፣ የምን ብቸኝነት፣ የምን ምናምን፣ የምን አለመብላት፣ አለመተኛት ምናምን በኢየሱስ ስም ይገፈፍ ዛሬ። ነገ እግዚአብሔር ለእናንተ ያዘጋጀው ብታስቡ ኖሮ እንዲያውም አሁን ስትሰሙ እንዲያውም አንዳንዶቻችሁ ትቆሙ ነበር። ትቆሙ ነበር። ታውቃላችሁ አይደለም? በቃ እንዲህ ምላችሁ ትሽከረከሩ ነበር። በቃ እሳት ሰረገላ Air Force One አይደለም እኮ ያለው፣ ይሄ ቦይንግ እኮ አይደለም የምላችሁ ያለሁት እኔ። ለእያንዳንዳችሁ እኮ እግዚአብሔር ያዘጋጀው ነገር ብታያችሁ ዛሬ ዛሬ በፍርሃት አትታሰሩም። ዛሬ በብቸኝነት አታልቁም። ብቻዬን ነኝ፣ discourage ሆኛለሁ፣ stress ይዞኛል፣ ሰውም አልወድም፣ ሰውም አልፈልግም፣ ሰውም ትቶኛል፣ አላገለግልም፣ ቤተክርስቲያን እንዲህ እንዲያ፣ ይሄ ሁሉ የኤልዛቤል ውሸት ነው። እግዚአብሔር ግን ይወዳችኋል። ብላ ግጥም አድርጎ በላና አሁን ትንሽ እስቲ nap አድርግ ደግሞ nap። ወይ ጌታ፣ ወይ ጌታ! አረ ይህንን መድኃኒት ይዘዝላችሁ ዛሬ፣ ይህንን መድኃኒት ለእናንተም ይዘዝላችሁ። አብልቶ እንደገና የሚያስተኛ መልአክ። እስቲ nap ውሰጂ የኔ ልጅ። I know መከራሽን አውቀዋለሁ። ወይ ምን ላድርገው ጌታ፣ እኔ ሰክሬያለሁ ወገኖች፣ ምን ይደረግ ጌታ። የኔ ልጅ፣ የኔ ልጅ ብላና እስቲ ደግሞ ይዤ የመጣሁት ምግብ ስማ፣ ዝም ብሎ ነገ ደግሞ የምትራብ እንዳይመስልህ፣ 40 ቀን ነው የሚያበላ። ወይ ጌታ፣ ወይ ጌታ! ይሄ ዝም ብሎ ምግብ እንዳይመስልህ ያመጣኸው፣ እኔ ደመኛ ነው order ከ heaven ነው አሰርቼ ያመጣሁት። አሜን አትሉም እንዴ? እናንተ እግዚአብሔር እንዲህ ምግብ አለው፣ እንዲህ አይነት ምግብ አለው። እሱን ያብላችሁ ጌታ። አዎ ያብላችሁ፣ እሱን እግዚአብሔር ያጉርሳችሁ። ተኛና ሁለተኛ እንዴት ነው? How is it? እንዴት ነው? ተፍታታ ሰውነትህ? ደህና ነህ? አዎ በቃ እንግዲህ አሁን ስማ አንተ የምትሄድበት አገር ሩቅ ነው አለው። የምትሄድበት አገር አሁን ዝም ብሎ እዚህ እግዚአብሔር አይመጣም አለው። ዛሬ እንዴት አይመጣም? የምትሄድበት አገር በጣም አስገራሚ ቦታ ነው የሚወስድህ። ጌታ ያዘጋጀልህ ቦታ five star አዎ እኔ ያዘጋጀልህና ሩቅ ስለሆነ 40 ቀን ምናምን ያህል ስለሚያቆይህ ይሄ የ40 ቀን ምግብ ነው። አንድ ያስገባና ሃሌሉያ። የመላእክት ምግብ አያልቅም። የእግዚአብሔር ምግብ አያልቅም። እስቲ አያልቅም። እሱን ነው የምንበላው፣ እሱን ነው የምናገኘው። አያልቅም። ከዛ በኋላ እሺ ወደ ኮሬብ ወሰደው። አቤት አቤት አቤት! እዛ ኮሬብ ወስዶ የእግዚአብሔር ተራራ ስሙ ወይ ከምን ያልኩት ኮሬብ ስሙ ወይ ኮሬብ ነው ወይ ደግሞ የእግዚአብሔር ተራራ ነው ስሙ ራሱ። ወደ እግዚአብሔር ተራራ ወሰደው። እዛ በኮሬብ ተራራ በእሳት አምሳል ለነቢዩ ሙሴ ተገልጠሃል ብለህ እየዘመርክ አሁን ደግሞ ሌሊት አሁን ደግሞ አሁን ደግሞ ለእኔ ለእኔ እያልክ 40 ቀን 300 ማይል ትሄዳለህ አለው። 300 miles ትመለሳለህ። ግጥም አድርጎ ሄደ፣ ቆመ በእግዚአብሔር ፊት። እግዚአብሔር ራሱ አይወርድም። እግዚአብሔር ራሱ አይወርድም። እግዚአብሔር ይወርድልሻል። እግዚአብሔር ይመጣላችኋል። ያመነ አሜን ይበል። እስቲ ሂድና እዛ ላይ ለሙሴ ልክ ቆዳው ሲቀየር ድረስ፣ የቆዳ ውበት እስኪቀየር ድረስ ሙሴን የቀየረበት እዛ ተራራ እስቲ ሂድ። እስቲ ወደ እግዚአብሔር ተራራ፣ ጌታችን ወደ ተራራ ሲወጣ በቃ ልብሱ ሳይቀር በሙሉ ብልጭልጭ አድርጎ ውበቱን ሁሉ ውበቱን እንዳወጣለት ያንቺም ያንተም ውበት እስቲ አሁን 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 ተወውና ተወውና ይሄ አንተ ተወው እባክህ እባክህ፣ ይሄ ምናምን ትየው ነገር ተወው። ይሄ የማይረባው የማይጠቅመው ዝም ብለህ በቃ እንትን የምትሉት ነገር፣ calculate የምታደርጉት ምናምን ነገር ተውና እባክህ አንተ ለአንተ የተመደበ የመልአክ ምግብና ኮሬብ ነው። በእግዚአብሔር ፊት ትቆማለህ። መጣ እግዚአብሔር፣ እግዚአብሔር መጣ። የእግዚአብሔር ቃል መጣ። የእግዚአብሔር ተአምራት መጣ እና አሁን አለው እኔ ደግሞ ላሳይህ ነው አለው። ወይ እግዚአብሔር ብርቱ ነው ወይ ኤልዛቤል ብርቱ ናት። ቁምና ያለው ቆሞ እኮ ነው። ወይ የሚያስፈራራህ የነገ የምትለው የምትዩ የምትሉት ምናምን ይሄ ነገር ወንድሜ ገና አትሞትም። አሜን። እንዲያውም ላትገኙ ትችላላችሁ። እኔ አልገኝም በሉ፣ አንገኝም እኛ እዚህ ምድር ላይ። ክብር ለጌታ ይሁን። ውራ አይደለም እግዚአብሔር አምላካችን። እንደ አንዳንዶቻችሁ ሞት ከፈራችሁ እኮ እግዚአብሔር አምላክ እኔ አልቀበርም ካላችሁ፣ እኔ ወደ አፈር አልገባም ካላችሁ እንደኔ እንደዛም ይፈልጋል። እኔ እንዳውም እኔ አፈር ውስጥ አልገባም እኔ ምናምን የምትሉ ካላችሁ እግዚአብሔር ስሙ የተባረከ ይሁን። ምን ይሳነዋል? Anyway በቃ ይበቃናል። እዚህ ክብር ለጌታ ይሁን። እግዚአብሔር መልካም አይደለም? ተመለስ፣ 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 ተመለስ አለ። በቃ የሆነ አሳየውና ነጎድጓድ ምናምን መብረቅ መጣ፣ አለቱ ምናምን ተሰነጠቀ፣ ነፋሱ መጣ፣ ሹክሹክታ ሆነ፣ ምናምን ሆነ፣ ምናምን። እሺ ኤልዛቤል ወይስ እኔን? ማንን ነው ወገኖች? የእግዚአብሔር ክብር ካያችሁ፣ የእግዚአብሔር ማንነት ከተረዳችሁ፣ ለዚህ እኮ እነ ጳውሎስ እኮ ጳውሎስ ከመጀመሪያ የታደለው አንድ እድል ምንድን ነው? የፈለገ ነገር ቢመጣ ከጌታዬ ከኢየሱስ ክርስቶስ ሊለየኝ እንዳይችል እሺ ተረድቻለሁ። በቃ ሞት ነው ይምጣ፣ በመርከብ ፍርሃት ነው ይምጣ፣ ምንም ይምጣ፣ እኔ አስቀድሜ በልቼዋለሁ አለ። ክብር ለጌታ። የእግዚአብሔር በቃ በአለቱ ሲሰነጥቀው እግዚአብሔር ነፋሱን ሲበረግደው ምናምን ቆሞ ያያል። እሱ ሁሉ ካሳየ በኋላ ኃይሉን፣ ከዛ በኋላ እግዚአብሔር ደግሞ ራሱ መጣ ይላል። ራሱ እግዚአብሔር መጣና ጸጥ ሲል እግዚአብሔር መጣ። ከዛ የእግዚአብሔር ቃል መጣለት፣ ተመለስ፣ ተመለሱ ነው መቼም እግዚአብሔር መልእክት፣ ተመለስ። እግዚአብሔር ተራራ ላይ አይሻላችሁም? ኧረ ተው፣ የሰይጣን ውሸት አትመኑ። የሰይጣን ውሸት፣ አቤት ውሸቱ፣ አቤት የጠላት ውሸት፣ አቤት የጠላት ውሸት። እኔና እናንተን እኮ የከበረውን ሰረገላ እንዳናይ፣ የእሳት ሰረገላ እንዳናይ። አያችሁ፣ ጌታ ነገ ያየልን በእግዚአብሔር ቤት ውስጥ የምንሆነውን፣ የምንከብረውን፣ የምናገለግለውም። እንዲያውም ምን አለው? አልቆምም አለው። አገልግሎቱ አይቆምም። አንተ አልቆምም፣ እንደ አልቆምም አገልግሎት ገና አሁን ነው የሚጀምረው አለ። ሄድና እነ እዩ እነ ምናምን እነ ቀባቸው፣ በቃ ቀባቸው፣ እነሱ ቀባ፣ አልቆምም። እንዴ ሙሴ ራሱ ግደለኝ አለ። ሙሴ ራሱ ይሄ እንኳን ነፍሴን ውሰድ ነው የሚለው። ሙሴ ደግሞ ምርር ብሎ ሸክም በዛብኝ፣ የዚህ ዓለም ሸክም፣ ሸክሙ በዛ በላይ ላይ፣ የሚረዳኝ የለም፣ የሚያግዘኝ የለም፣ ሸክም በዛ፣ ግደለኝ። አይ ካንተ መንፈስ ወስጄ 70 ሰው አምጣ፣ 70 ሰው በ70 አባዛለሁ አለው። ገና እግዚአብሔር በ70 ሳያባዛ እናንተን አይገድላችሁም። እስቲ አሜን። አረ ያመነ አሜን ይበል። አታምኑም ማለት ነው ወገኖቼ። ገና ከእናንተ ወጥቶ በልጆቻችሁ ሊሆን ይችላል፣ በማንም ሊሆን ይችላል። ከእናንተ ወጥቶ እግዚአብሔር በ70 ካላባዛችሁ እግዚአብሔር የግደለኝ ጸሎት አይሰማም፣ አይሰማም። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። አንተ መልካም ነህ።
መልካምነትህ ነው የተወራው፣ ሌላ ምንም አልተወራም። መልካምነትህ ነው፣ ቸርነትህ ነው የተወራው። እግዚአብሔር ሆይ አንተ ነው የተወራው። ክብር ለአንተ፣ ክብር ለአንተ፣ ክብር ለአንተ፣ ክብር ለአንተ። ኤልያስን እንደገና ያደስክ አምላክ፣ ሃሌሉያ።